እንግዲህ YouTube ስትከፍቱ በቃ የሚመጣላችሁ እንዴት አድርገን የፊታችንን ቆዳ እንደምንንከባከብ፣ እንዴት አድርገን ጸጉራችንን እንደምንንከባከብ፣ የምንመገበው ምግብ ምን፣ በጣም ብዙ የሚመጣልን ነገር አለ። መጀመሪያ ላይ ሀሳባችን በቃ ሄጄ 2 ዓመት ሰርቼ በቃ ጥቅልል አድርጌ አገሬ ነው የምመለሰው ነበር የምንለው። ሰላም ውድ የመልካም ሾው ተከታታዮች፣ እንዴት ቆያችሁልኝ? እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። እኔ በጣም ደስ ብሎኛል በእውነት፣ እግዚአብሔር ጠብቆን ደግሞ ለዚህ ጊዜ ስላደረሰን። በዛሬ ፕሮግራም ይዤላችሁ የመጣሁትኝ አራት ነገሮች በ2015 መጀመር ያለብንን፣ ግዴታ በቃ መጀመር ያለብንን አራት ነገሮች ነው ዛሬ ይዤላችሁ የመጣሁት። ከአራቱ ነገሮች ደግሞ ሶስተኛው በጣም important ነው። በቃ የግዴታ ልትሰሙት የሚገባ ነገር ነው ማለት ነው። ስለዚህ እስከ መጨረሻው ድረስ ይህን ቪዲዮ እንድትከታተሉ በአክብሮት ጠይቃለሁ። ለመልካም ሾው ደግሞ አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ ሁኑ። እንቀጥል። የመጀመሪያው ነገር በ2015 መጀመር ያለብን ነገር ምንድን ነው? መጽሐፍ ማንበብ መጀመር አለብን። አዎ፣ አዲስ ነገር አይደለም፣ ሁላችንም የምናውቀው ነገር ነው። ነገር ግን ለምንድን ነው መጽሐፍ ማንበብ መጀመር ያለብን ካላችሁኝ፣ እንግዲህ YouTube ስትከፍቱ በቃ የሚመጣላችሁ እንዴት አድርገን የፊታችንን ቆዳ እንደምንንከባከብ፣ እንዴት አድርገን ጸጉራችንን እንደምንንከባከብ፣ የምንመገበው ምግብ ምን፣ በጣም ብዙ የሚመጣልን ነገር አለ። ውጫዊ የሆነውን ነገራችንን እንዴት አድርገን እንደምንንከባከብ በጣም ብዙ የሚነግረን ሰው አለ። ነገር ግን ልክ ይሄ ውጫዊ ነገራችን important የሆነውን ያህል ውስጣዊ ደግሞ ማንነታችን በጣም important ነው። ልክ ውጫዊ ነገራችንን ለማሳመር በሰው ፊት ደግሞ አምረን ለመታየት እንደምንሞክረው ሁሉ ውስጣዊ ማንነታችን ደግሞ በጣም ሊገነባ ይገባዋል ማለት ነው። ለዛ ደግሞ ዋናውና አስፈላጊው ነገር መጽሐፍ ማንበብ ነው። እንግዲህ መጽሐፍ ማንበብ ስላችሁ ግዴታ paper book ገዝተን ማንበብ አለብን ማለት አይደለም። ያንን የማግኘት እድል የሌለን ሰዎች audio book ኦችን በማዳመጥ ተመሳሳይ የሆነ ነገር ማግኘት እንችላለን ማለት ነው። ስለዚህ በመቀጠል YouTube ለማየት ልክ ስትከፍቱ በቃ የተለያዩ tutorial ኦችን እንደምናየው ሁሉ ጊዜ ሰጥተን ደግሞ መጽሐፍ ማዳመጥ መጀመር አለብን ማለት ነው። ይኸውላችሁ የትኛውንም ያህል ብናምር፣ የትኛውንም ያህል በቃ የተሽቀረቀርን ብንሆን ሰው የሚመዝነው ውበታችንን ብቻ አይደለም፣ ንግግራችንስ፣ ያለን እውቀት፣ ሁሉም ነገር ገና አፋችን ሲከፈት ይመዘናል። ስለዚህ ልክ ለውጫዊ ማንነታችን እንደምንጠነቀቅ ሁሉ ማለት ነው በዚህ አዲስ ዓመት መጽሐፍ አንባቢ በመሆን ውስጣዊ ማንነታችንን መገንባት ይገባናል። አይምሯችን ልክ እንደሌላው የሰውነት ክፍላችን ሁሉ muscle አለው እና ማናነብ ከሆነ፣ የማንማር ከሆነ፣ አዳዲስ ነገሮችን የማንሰጠው ከሆነ ድክምክም ይላል አይምሯችን። ለዛ በአዲስ ነገር አይምሯችንን refresh ማድረግ እንችላለን። እሺ ምንድን ነው የምናነበው ብላችሁ ደግሞ ከጠየቃችሁ የተለያዩ ነገሮችን ማንበብ እንችላለን። አሁን ለምሳሌ በመንፈሳዊ ነገር ማደግ የምንፈልግ ሰዎች መንፈሳዊ የሆኑ ነገሮችን ማዳመጥ እንችላለን። በሌላ በተለያዩ ነገሮች እውቀት እንዲኖረን በምንፈልገው ነገር ዙሪያ መጽሐፎችን ማንበብ ወይም ደግሞ audio book ኦችን ማዳመጥ አለብን። በእርግጠኝነት የምላችሁ ሙሉ መጽሐፉን አንብባችሁት ማለት ነው ምንም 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 ባይቀርላችሁ ራሱ አንድ ነገር፣ አንድ አዲስ ነገር ትማራላችሁ። ስለዚህ አንደኛው መጽሐፍ ማንበብ መጀመር ነው 2015። ሁለተኛው ነገር ደግሞ ገንዘብ save ማድረግ መጀመር አለብን። በተለይ በተለይ ደግሞ ከአገር ውጭ የምንኖር ኢትዮጵያውያን፣ ለምን አትሉኝም? እንግዲህ ያው ውጭ ያለን ኢትዮጵያውያን በጣም ነው የሚሰሩት አውቃለሁ፣ በጣም ነው የምንደክመው። ግን ገንዘባችን የት ነው የሚሄደው? ሰርተን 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 ልክ እንደዛው ስራም እንዳለ ሁሉ ገንዘባችንን ደግሞ የሚወስድ ነገር በቃ ሞልቷል። ሳናውቀው shopping እንላለን። ሄደን ዛሬ $5፣ $10፣ ይሄ እኮ 4 ፓውንድ ነው፣ sale ነው እያለን ይህን እቃ ስንሰበስብ ያን እቃ ስንሰበስብ ሳናውቀው ገንዘባችን የት እንደሚገባ አናውቅም። ገንዘብ ደግሞ save ካላደረግን ከሀገር የወጣንበት ዋናው ምክንያት ራሱ ምንድን ነው? እንዲሞላልን የሆነ ነገር ለራሳችን ለመያዝ አይደለም። እና ብዙዎቻችን እንግዲህ እኔም እዚህ መጥቼ ካየሁት ማለት ነው ልክ ከኢትዮጵያ ስንወጣ መጀመሪያ ላይ ሀሳባችን በቃ ሄጄ 2 ዓመት ሰርቼ በቃ ጥቅልል አድርጌ አገሬ ነው የምመለሰው ነበር የምንለው። ከዛስ እዚህ ስንመጣ ይህን ስንል ያንን ስንል ያንን ስንል ሳናውቀው እዚህ በቃ ነገራችን ሁሉ ቁልፍልፍ ይላል ማለት ነው። ዘመናችንን ሁሉ እዚህ ለመኖር የምናስብ ካልሆነ በስተቀር፣ በተለይ ወደ ሀገር ቤት መመለስ ለምናስብ፣ እዛ ተመልሰን የሆነ ነገር ሰርተን ከቤተሰባችን ጋር መኖር ለምንፈልግ ሰዎች በተለይ ገንዘብ save ማድረግ መጀመር አለብን ማለት ነው። I know በጣም ከባድ ነው ገንዘብ save ማድረግ እዚህ፣ ምክንያቱም በጣም ብዙ ትንንሽ ወጪዎች አሉ ማናስባቸው። ስለዚህ እነሱን avoid በማድረግ በጣም smart ሆነን ገንዘባችንን save ማድረግ መጀመር አለብን። እኔ አሁን በራሴ የማደርገው ሁለት ባንክ account አለኝ። የመጀመሪያውም checking ም saving ም አለው፣ ሁለተኛውም እንደዛው ማለት ነው። የመጀመሪያውን ለራሴ ለወጪ ገቢም ሲኖር እዛ ላይ አስገባለሁ። ሁለተኛውን account ግን save ብቻ ነው የማደርግበት፣ ገንዘብ አላወጣበትም፣ ገንዘብ ብቻ ነው ማስገባበት ማለት ነው። ስለዚህ ለምሳሌ እንደዛ በማድረግ ገንዘባችንን save ማድረግ መጀመር አለብን። እድሜያችን እየሄደ ነው። ወደፊት ደግሞ ምን እንደሚያጋጥመን አናውቅም። የተለያዩ ኃላፊነቶች እየተጨመሩብን ነው የሚመጡት እና ለዛ ዝግጁ ለመሆን ገንዘባችንን save ማድረግ መጀመር አለብን 2015 ላይ ማለት ነው። አሁን ያለንበት ዘመን የፉክክር ዘመን ነው። ከእንትና እኩል ለብሰን ለመታየት፣ ከእንትና እኩል ልደት ለመደገስ፣ ከእንትና እኩል anniversary ያችንን ለማክበር፣ በቃ የተለያዩ ነገሮችን ለታይታ እያወጣን አላስፈላጊ ነገር ላይ ገንዘባችንን እናባክናለን። ያ ደግሞ ተገቢ አይደለም። የሚገርማችሁ ዛሬ ለአንድ ፕሮግራም የምናወጣው ገንዘብ ሲጠራቀም ሲጠራቀም በጣም ብዙ ብር ነው የሚሆነው። ይህን ስል ግን greedy እንሁን፣ በቃ ለምንም ነገር ወጪ እናውጣ ማለት እንዳልሆነ እንግዲህ ሁላችሁም ይገባችኋል። ነገር ግን አላስፈላጊ ወጪዎችን እንቀንስ፣ ለሚያስፈልገን ነገር ብቻ ገንዘብ እናውጣ ለማለት ነው። እግዚአብሔር አምኖ የሰጠንን ገንዘብ በትክክለኛ ቦታ ላይ ማዋል አለብን። ለዛ ገንዘብ save ማድረግ እንጀምር ነው እንግዲህ ሁለተኛው። Okay፣ ሶስተኛውና ዋናው በቃ የግዴታ ሁላችንም ማድረግ መጀመር ያለብን ነገር ምንድን ነው? ሶስተኛው ጸሎት መጸለይ መጀመር አለብን ሁላችንም በየሃይማኖቶቻችን ማለት ነው። ይሄ ነው ያ ነው አልላችሁም። ኦርቶዶክስም ከሆንን፣ ሙስሊምም ከሆንን፣ ፕሮቴስታንትም ከሆንን በቃ ይህ ጊዜ 2015 የአምላካችንን ፊት የምንፈልግበት አመት ሊሆን ይገባል። ለምንድነው እንደዚህ እያልኳችሁ ያለሁት? እንግዲህ እንደምታዩት ነው፣ ነገሮች እየተሻሻሉ እየሄዱ አይደለም። ነገሮች እየጨመሩ ክፋትም እየጨመረ ነው የሚሄደው መጽሐፍ ቅዱስም እንደሚነግረን ማለት ነው። ስለዚህ በዚህ ጊዜ ላይ የበለጠ ጠንካራ እንድንሆን፣ ለሁሉም ለሚመጣው ነገር ዝግጁ እንድንሆን መጸለይ አለብን። የእግዚአብሔርን ፊት የአምላካችንን ፊት መፈለግ አለብን። ይህንን ስላችሁ እንግዲህ አትጸልዩ ማለት ሳይሆን አሁን consistently ማለት ነው ሳናቁም አመቱን ሙሉ መጽሐፍ ቅዱሳችንን ቁርአናችንን እያነበብን የአምላካችንን ፊት የምንፈልግበት አመት ሊሆን ይገባል። ይህንን ላስታውሳችሁ ነው እንጂ የፈለግኩት ሁላችንም የምናውቀው ነገር ነው። ብዙዎቻችን በተለያየ ነገር ተይዘን ማድረግ እየፈለግን ነገር ግን ያልቻልነው ነገር ነው ብዬ ነው ማስበው። ስለዚህ 2015 ላይ ለእኛ ብቻ ሳይሆን እንደ ሀገርም እንደ ማህበረሰብም የአምላካችንን ፊት የምንፈልግበት የምንጸልይበት ጊዜ እንዲሆን ነው። ይህን ነው ላሳስባችሁ የፈለግኩትኝ። ደግሞ አምናለሁ በዚህ በ2015 እግዚአብሔር የተስፋ ቃሉን እንደሚፈጽምልን፣ እንደ ሀገር እንደ ግልም ደግሞ የገባልን የተስፋ ቃል እንደሚፈጸም አምናለሁ። ለዛ ደግሞ ሁላችንም ጠንቅቀን የእግዚአብሔርን ፊት መፈለግ ወደ አምላካችን መጮህ አለብን ለማለት ነው። አራተኛው ነገር ደግሞ በማህበራዊ ጉዳዮች ላይ መሳተፍ መጀመር አለብን። አንዳንዶቻችን በ social media ላይ ሆነን ዝም ብለን ከፍተን የተለያዩ ነገሮችን እናያለን። I think ይሄ እኔንም ይጨምራል። ነገር ግን እነዚህ አይነት ማህበራዊ ጉዳዮች ላይ አንሳተፍም። ለምሳሌ የተቸገረ ሰው ካለ ያንን የተቸገረ ሰው እያለን የሆነ የምንችለውን ነገር አናደርግም፣ ዝም ብለን እናልፈዋለን። ግን እዛ ላይ የምናያቸው ሰዎች የእውነት የተቸገሩ የእውነት እርዳታ የሚያስፈልጋቸው ሰዎች ናቸው እና በተቻለን አቅም ለምንችለው ሰው መርዳት ያለብንን ሰው መርዳት መጀመር አለብን። ቤተሰብ፣ ዘመድ፣ ወዳጅ መጠየቅ መጀመር አለብን። በጣም የሚገርማችሁ ይሄ ዘመን አሁን ያለንበት የተለያዩ ከሰው ጋር መገናኘት የምንችልባቸው ነገሮች የተሟሉበት በቃ ከመቼውም ጊዜ የበለጠ ማለት ነው። በቫይበር ብትሉ፣ በቴሌግራም ብትሉ፣ በቃ በተለያየ ነገር ሰው ጋር ደውለን ሰው ማናገር የምንችልበት ነገሩ በቃ easy የሆነበት ነው ከሰው ጋር ለመገናኘት ማለት ነው። ልክ የዛን ያህል ግን ይሄ አመት ደግሞ ይሄ ያለንበት ዘመን ሰው በጣም የማይጠያየቅበት የተረሳሳበትም ጊዜ ሆኗል። ስለበዛም ይመስለኛል የመገናኛ ዘዴው። ግን ይሄ 2015 ላይ አስታውሰን ደውለን ወዳጅ ዘመድ የምንጠይቅበት፣ ቤተሰቦቻችንን ደውለን የምንጠይቅበት፣ አንዳንዶች አለን ደውለን ቤተሰብ ማናናግር እና እንደዛ እንደዛ ነገሮችን ማስተካከል፣ ዘመድ፣ ወዳጅ፣ ጓደኛ መጠየቅ የምንጀምርበት፣ ሰላም ማለት የምንጀምርበት እና ደግሞ ገንዘባችንን እንደነገርኳችሁ ከማባከን ይልቅ የምንረዳዳበት እንዲሆን ይህንን ላሳስባችሁ ነው። እንግዲህ በእውነት ለመናገር የተለያዩ ድርጅቶች አሉ። ያው ገንዘብም ለመውሰድ የሚሰሩ አሉ። የእውነት ደግሞ ከኛ ገንዘብ ተቀብለው ደግሞ የሚሰሩ አሉ። እንግዲህ ኢትዮጵያ እንደምታውቁት መቄዶንያ አለ። ልክ እንደዛው ደግሞ የተለያዩ የውጭ ድርጅቶች ራሱ አሉ። ትንሽ ገንዘብ በወር ሰጥተን የልጆችን ሕይወት መቀየር የምንችልበት የተለያዩ ድርጅቶች አሉ። ከፈለጋችሁ በዛ ላይ ሌላ ጊዜ ቪዲዮ ሰራለሁ። ግን ማህበራዊ ህይወት ላይ መሳተፍ መጀመር አለብን ለማለት ነው። አራተኛው በአጠቃላይ አሁን ያወራኋቸውን አራት ነገሮች፣ የመጀመሪያው ያው መጽሐፍ ማንበብ ነው፣ personal growth። ሁለተኛው ደግሞ ገንዘብ save ማድረግ financial፣ ሶስተኛው ደግሞ ጸሎት ወይም spiritual growth፣ አራተኛው ደግሞ ማህበራዊ ህይወታችን ላይ ያሉ ነገሮችን ነው ያወራሁት። እንግዲህ በሁሉም አቅጣጫ የምናድግበት አመት እንዲሆን 2015 ለሁላችሁም መልካም ምኞቴን ገልጣለሁ። እንደ ሀገርም እንደ ግልም የምናድግበት፣ የምንለወጥበት፣ ያሰብነው የሚሳካበት አመት እንዲሆን ለሁላችሁም እመኛለሁ። እኔ እንግዲህ እንደምታዩኝ የአዲሱን አመት ዋዜማ እንዲህ ባለ መልኩ የአበሻ ቀሚስ ለብሼ ቡና እያፈላው ለአዲሱ አመትም እቅድ እያወጣው እያሳለፍኩ ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሰላም ቆዩ።